አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
እነዚህ ብርቱ ወጣቶች በአዲስ ዓመት የመጀመሪያው ቀን ላይ፣ ዛሬ ማለት ነው፣ አዲስ ነገር ለኢቢኤስ ተመልካቾች እናቀርባለን ብለው እነሆ ሊጀምሩ ጥቂት ሰከንዶች ቀርቷቸዋል። መልካም አዲስ ዓመትን እየተመኙላችሁ ይጋብዟችኋል። ተጋበዙላቸው።
እነሆ ዛሬ በውዝዋዜ ሕይወታችን ውስጥ የመጀመሪያው የሆነውን በጣም አስቸጋሪና እጅግ ፈታኙን ተልዕኮ የምንወጣበት ጊዜ ደርሷል። ቢሆንም አጋጣሚውን ወደነዋል።
ደስ እንዳላችሁ ግን action ኑን ራሳችሁ።
እኛ ከአዘጋጆቹ ጋር በመነጋገር ይህንን ትርኢት ስናዘጋጅ ሙዚቃና ዳንስን በማዋሃድ ለሰዎች አሪፍ ስሜት ይሰጣል በሚል እምነት ነው።
ሶስት፣ ሶስት፣ አራት። አንድ ቦታ ተነስቶ ማሰብ።
እጅግ በጣም ብዙ ሕዝብ በሚገኝባቸው የአዲስ አበባ አውራ ጎዳናዎች ላይ በመገኘት ትርኢቱን ማቅረብ ማለት ምን ያህል ፈታኝ እንደሆነ ለማንም ግልጽ ነው።
ላይ የነበረን ቆይታ በጣም ደስ የሚል ነበረ። እናም አዝናኝ ነበረ። ከዛም ውስጥ ደግሞ ከአህዮች ጋር በጣም ተቀራርበን ነበር ስንሰራ የነበረው። ማለት በጣም ሰው ብዙም ስለነበረ ከኛ ከፊት ለፊታችንም መውጣት አልቻሉም ነበርና በጣም ተቀራርበን tension አድርገውን ነበር ስንሰራ የነበረው። በጣም ደስ የሚል ስራ ነበረ። ለሁላችንም መልካም አዲስ ዓመት።
አሁን ጉዟቸው ወደ ጦር ኃይሎች ሄዱ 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 ደረሱ። እዚህስ ምን አይነት አግራሞት ይፈጠር ይሆን? ማየት ነው።
እንኳን አደረሳችሁ! እንኳን አደረሳችሁ! እንኳን አደረሳችሁ!
አበባዬ ሆይ ባልንጀሮቼ ቁሙ በተራ።
አሁን የመጨረሻ የሆነውን ድንገተኛና አስደናቂ ትርኢታቸውን ለመገናኛና ለመስቀል አደባባይ መንገደኞች ሲያቀርቡ የተፈጠሩትን የሕዝብ ስሜቶች በአንድነት ምን እንደሚመስል ይጋብዙናል። እንመልከተው።